አገልጋይ ነኝ፣ አገለግላለሁ። ግን በጣም ችግር ነበር። የቤተ ክርስቲያን ጸሎት ህብረት ነበር እና እዛ የርኩ መንገድ ላይ የርኩ ጣለኝ። በጣም ራሴ ሳትኩት። ይዞኝ ሐኪም ቤት አደረሱኝ። ወደ ጳውሎስ እዚህ ጻፈልኝ። ጳውሎስ ሲመጣ የተባለ ጉዳይ በጣም ከባድ ነው። ነቢይ ደረሳ እንዲህ እያሉ ይጸልያሉ። ይህን ዘይት የሚጠጡ በቤታችሁ በተለያየ ሆናችሁ የተለያየ በሽታ የምትቸገሩ አሁን ተፈወሱ ሲል አይላንድ ውሃ ይዬ ነበርና 30 ደቂቃ የሆነ እንደ እሳት ነገር ወረረኝና ሊያስመልሰኝ ፈለገ። የሆነ ጥቁር ነገር ከአፍንጫዬና ከአፌ ወጣ። ዶክተር ያለው ትሞታለህ ነው፣ ኢየሱስ ያለ ግን ትኖራለህ ነው። ስሜ ድርባ ይባላል። እኔ የመጣሁት ከሆሎታ ነው። ገንዳ ቡርቃ ወልመራ የምትባል ከተማ ቀበሌ ናት የመጣሁት። እኔ የተደረገልኝ በጣም ብዙ ከባድ ነገር ነውና ደስ የሚል ሰው ካለ እስቲ ጌታን አመስግኑልኝ። እኔ እዚህ church መጥቼ ሳይሆን በቴሌቪዥን ነው የሆነልኝ። 2012 ጀምሮ በጣም ከሚባል በላይ ያመኝ ነበረ። ሰኔ 8 አካባቢ ሙሉ አገልጋይ ነኝ። አዲስ ሕይወት መንገድ ወልመራ አገልጋይ ነኝና የቤተ ክርስቲያን ጸሎት ህብረት ነበርና እዛ የርኩ መንገድ ላይ የርኩ ጣለኝ፣ ወደቅኩ። ከዛ ሰው ይዞኝ ወደ ቤት አስገቡኝ። በጣም ራሴ ሳትኩት። ይዞኝ ሐኪም ቤት አደረሱኝ። ሐኪም ቤት እዛ ሆሎታ ሐኪም ቤት አዲስ ሐኪም ቤት የሚባል አለ። እዛ ሲደርስ ይሄ ልጅ በቃ ነገሮቹ ሁሉ አልቋልና refer ይደረጋል። ወደ ጳውሎስ እዚህ ጻፈልኝ። ጳውሎስ ሲመጣ የተባለ ጉዳይ በጣም ከባድ ነው እና አገልጋይ ነኝ፣ አገለግላለሁ። ግን በጣም ችግር ነበር። ምንድን ነው ብትሉኝ ጳውሎስ ሲመጣ ጳውሎስ ያሉኝ ያንተ ልብ 0 ከመቶ 95% አልቋል። 5% ብቻ ነው ያለው። ቀዶ ጥገና ወይም ተደርጎልህ ካልዳንክ ያንተ መኖር በጣም እጅግ ጠባብ ነው። ከዚህ የበለጠ ደግሞ የተለያየ ስፖርት የተለያየ እንትን ነገር አገብቴ ልጅ መውለድ እንኳን በጣም በዛ ልትሞት ስለምትችል ጉልበት ካለ ወይም ብር ካለ ቀዶ ጥገና እናደርግልህ። ከዛ የበለጠ ግን እስከዛ ድረስ አሉኝ። በወር ውስጥ ሁለት ጊዜ አራት አራት መርፌ በ6,000 ብር ይወጋሉ ማለት ነው። እንትን ይደረጋል። እሱም ማለት ነው መርፌን ተወግቼ ግፋ ሚል 1 ሰዓት ከ30 ደቂቃ ራሴ ስታለሁ ማለት ነው። በጣም ከሚባል በላይ ከዚህ የበለጠ ሙሉ አገልጋይ ስትሆኑ ታውቃላችሁ። አገልግሎቴ ወደቀ። ብዙ ነገር ግራ ተጋባሁት እና አንድ ጓደኛዬ ነበርና እሱ ቤት ጸሎት ነበር። እሱ ቤት ሄድኩት። ሲሄድ እንደ አጋጣሚ ይሄ ቻናል ተከፍቶ እያዩ ነበሩና ነቢይ ደረሳ እንዲህ እያሉ ይጸልያሉ። ይህን ዘይት የሚጠጡ በቤታችሁ በተለያየ ሆናችሁ የተለያየ በሽታ የምትቸገሩ አሁን ተፈወሱ ሲል አይላንድ ውሃ ይዬ ነበርና ሲደክመኝ ያንን ውሃ ስለሚጠጣ ነው እንጂ እንትን ብዬ አይደለም። ይሄማ የኔ መልእክት ነው ብዬ ያንን ውሃ ጠጣው። ያንን ውሃ ስጠጣ ጌታ ምስክሬ ነው የሚላችሁና አሁን ስናወራ በጣም ቀላላት እና 30 ደቂቃ የሆነ እንደ እሳት ነገር ወረረኝና ሊያስመልሰኝ ፈለገ። ከዛ ቤት ውስጥ የቤት ፕሮግራም ስለዋለ ወጣው። ወደ ጋሮ ሲወጣ የሆነ ጥቁር ነገር እንዲህ የሚለጠጥ ነገር ከአፍንጫዬና ከአፌ ወጣ። ጥቁር በቃ ይሄንን speaker ይመስላል። ከዛ በኋላ የሆነ እንደ ልብስ ከሰው ላይ እንደሚወልቅ ነገር ከሌላ ወረደቀ ገባ። ከዛ የሚገርማችሁ ዶክተር ያለው ትሞታለህ ነው፣ ኢየሱስ ያለ ግን ትኖራለህ ነው። ከዛ በቃ ቀጣይ ቀጠሮ ስላለብኝ እርኩት እዚህ መጣው አዲስ አበባ ሐኪም ቤት ደረስከ። ዶክተሩ ጋር ቀረብኩትና አየኝ። እንዲህ ተሻለ ምናምን አለኝ ዶክተሩ። በቃ እኮ ይሄ ሰው ብዙ ሰዎች እያጋጥማል ችግር የለም ምናምን አለኝ። አየኝ፣ እንዲህ አለኝ። ትኩር ብሎ አየኝና ምን እየሆነ ነው አለው አለኝ። ምን ነው ስል ነገሩ እኮ ተቀይሯል።
እንዴ በዚህ ነው በሌላ ነው ምን ተገኘ ሲለኝ፣ አይ ምንም አልሆንኩም፣ እኔ እዚህ መከታተል ነው፣ ግን ምን እንደሆነ አላውቅም። ከዚህ በፊት እንደዚህ ሆኜ ይሄ ነገር ውሃ ጠጥቼ ነበር እዚህ ይሆን አልኩት። Check አድርግና ቀጣይ ወር ናና check እናደርጋለን አለኝ። በዚህ መካከል ለ6 ወር ይሄንን መርፌ ወስጃለሁ። ለ6 ወር በወር ውስጥ ሁለት ጊዜ እቺን መርፌ ወስጃታለሁ። ግን እሱም ይሻላል አይደለም፣ መርፌ ቀዶ ጥገና ካላደረግ ያንተ መኖር በጣም ጠባብ ነው ተብሎ ነው የሚጠበቀው። እና እግዚአብሔር ውሃን ከጠጣው ቀን ጀምሮ ቀጣይ ወር ሲበላ ነፃ ነህ አንተ የፈለክ ነገር። 2013 ሄጄ check አረግኩ። አሁን አገብቼ ልጅ እንኳን ወልጄዋለሁ።
ሁላችሁም ተነሱ፣ ቆማችሁ ለጌታ እልልታ ጭብጨባ አምጡ። እልልታ ያለው ሰው፣ ጭብጨባ ያለው ሰው ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ክብር። ከዚህ በላይ ይሄ በጣም ትንሽ ነው። ድገሙ። እልልታ ያላችሁ፣ ጭብጨባ ያላችሁ፣ ፉጨት ያላችሁ ለኢየሱስ ክርስቶስ ለአዳኙ ጌታ ለፈዋሹ ከዚህ በላይ አይበቃም፣ መቀጠል አለባችሁ። ከዚህ በላይ እልልታ፣ ከዚህ በላይ ጭብጨባ አምጡ፣ ጨምሩ ለጌታ። ይችላል። ኢየሱስ ክርስቶስ የሚሳነው ነገር የለም። የሚገርም ነው፣ የሚገርም ነው፣ የሚገርም ነው። ሁላችሁም እጆቻችሁን አንሱና እግዚአብሔርን አክብሩ። ሁለት እጆቻችሁን አንስታችሁ እግዚአብሔር ሆይ በሉ። ይኸውላችሁ በስሙ ባርኩት። የእግዚአብሔር ብዙ ስሞች አሉ። ከስሞቹ አንደኛው ኤልሻዳይ ሁሉን ቻይ ነው።
አሜን።
እግዚአብሔር ሆይ በሉ።
እግዚአብሔር ሆይ አንተ ሁሉን ቻይ ነህ።
አንተ በሉ ሁሉን ቻይ ነህ በሉ። አምናለሁ በሉ።
አምናለሁ።
አንተ ብቻ ሁሉን ቻይ ነህ።
አንተ ብቻ ሁሉን ቻይ ነህ።
እባርክሃለሁ፣ አመሰግንሃለሁ፣ ስምህን እቀድሳለሁ፣ ስምህን ከፍ አደርጋለሁ።
እባርክሃለሁ፣ አመሰግንሃለሁ፣ ስምህን እቀድሳለሁ፣ ስምህን ከፍ አደርጋለሁ።
እልልታ ይገባሃል፣ ጭብጨባ ይገባሃል።
እልልታ ይገባል።
ሃሌሉያ።
አሜን።
በእውነት የሚደንቅ ነገር ነው። እኔ ወንድሜ አንተን አንድ የምጠይቀው ነገር አገልግሎት እያገለገልኩ ነው።
እያገለገልኩ ነው።
ያኔ
አዎ።
ማለት ቤተክርስቲያን ተክለ ነው ወይስ?
አዎ፣ ቤተክርስቲያን ተክዬ plant አድርጌ ከዛ በቃ እያገለገልኩ
Okay እያገለገልክ ነው። ምን ያህል ጊዜ አገለገልክ ከህመሙ በፊት?
አገልግሎት ከጀመርኩ 2010 ነው።
ስንት ዓመት ይሆናል ህመሙ ሲጀምርህና አንተ?
3 ዓመት አካባቢ ማለት ነው።
3 ዓመት አገልግለሃል።
አዎ፣ 2010 ጀመርኩ።
Okay
2012 ይሄ በሽታ ጀመረኝ ማለት
ይሄ 2012 እና ስትነግረን እየሄድክ ነው እንደ የጀመረ የወደቅከው?
አዎ፣ ፕሮግራም እየሄድኩ መንገድ ላይ ወደቅኩት እና እና ማገልገል እየሄድኩ ወደቅኩ።
ወደ ፕሮግራም እየሄድክ ለማገልገል እየሄድክ ነው።
ከዛ የሚያውቁኝ ሰዎች ነበሩ፣ ይዞኝ የሆነ ቤት አሉ። ዘመድ አይደለንም፣ በጌታ ነው የተገናኘው።
አሁን ስሙ በደንብ። ይሄ ወንድሜ አገልጋይ ነኝ አለ። የእግዚአብሔርን ቤተ ክርስቲያን ተክሎ የሚያገለግል ነው። በደንብ ስሙ። እና ደግሞ ይሄ ጉዳይ የተፈጠረው ሊያገለግል እየሄደ ነው። የሚገርመው እሱ ነው። የሚያገለግለው እግዚአብሔር አምላክን ነው። ሊያገለግል እየሄደ ግን ወደቀ። ከዛን ጊዜ ጀምሮ በህይወቱ ላይ ተስፋ የሚያስቆርጥ ለሞት ምክንያት የሚሆን በሽታ ውስጡ እንዳለ ዶክተር አረጋገጠለት። እንደገና ደግሞ ኦፕራሲዮን መደረግ አለብህ አለው። ለማስታገሻችን መርፌ ውሰድ አለው። ይሄ ሰው ፕሮግራም አልመጣም። ነገር ግን ቴሌቪዥን ላይ ያለውን ፕሮግራም አይቶ ውሃ ለዛ ብሎ ሳይሆን ዝም ብሎ ያለ ውሃ መራመድ ስለማትችል ዝም ብሎ ውሃ ይዟል። ድንገት ፕሮግራሙ ይሄማ የኔ መልእክት ነው ብሎ በእምነት እየተጸለየ ባለበት ሰዓት ውሃውን አንስቶ ጠጣ። ሲጠጣ ይኸውላችሁ ምልክት አየ። እስቲ አንድ ሰው ጮሆ ምልክት ይበል።
ምልክት።
ይኸውላችሁ ምንም አይነት ጥያቄ ወይም በሽታ ይኖርባችሁ የእናንተ መልስ የሚረጋገጠው በጉዳዮቹ ላይ ኃይል ከወጣ ብቻ ነው።
አሜን።
አሁን ብዙ ሰው እኔ ሳልነግረው ፈውሱን ያውቃል።
አሜን።
ለምን? ኢየሱስ ክርስቶስን የነካችው ያቺ ሴት ከእርሱ ኃይል ወጣ፣ መዳኗንም በሰውነቷ አረጋገጠች። ይሄ ምን ምልክት ነው? የፈውስ ምልክት ነው።
ዛሬ ጸልያለሁ፣ ኃይል ይወጣል። እኔ ከማወቄ በፊት እናንተ መፈወሳችሁ ታውቃላችሁ።
አሜን።
አሜን አላለም አንድ ሰው።
አሜን።
እኔ understand ሳላረገው እናንተ already understand ታደርጉታላችሁ።
አሜን።
ይሄ ሰው የዛን ሰዓት ምንም መስካሪም አረጋጋጭም በሌለበት he knows that he received his healing፣ የፈውስን ኃይል እንደተቀበለ ገባው። ወደ ላይ ማለት ሲጀምረው ፕሮግራም እንዳላበላሽ ብሎ ሄደ። በምልክት በአፍና በአፍንጩ ውስጥ ረዥም የሚሳብ ጥቁር ነገር ወጣ አለ። ከዛ ከላይ ላይ እንደ ልብስ የሆነ ነገር ወለቀ አለ። እስከ ዛሬ ድረስ ተፈውሻለሁ። እሱ ብቻ አይደለም አግብቻለሁ፣ ተመልከቱኝ እያለ ነው። የሚገርም ነው። ኢየሱስ ክርስቶስ የተባረከ ይሁን።
አሜን።
እጆቻችሁን አንሱ። ይሄ ቀላል ነገር አይደለም። ሁለት እጆቻችሁን አንሱና እንደዚህ በሉ፣ እግዚአብሔር በሉ፣ የኔ አምላክ ነው።
እግዚአብሔር የኔ አምላክ።
ይሄ ጌታ በሉ እስቲ፣ ተአምረኛ ነው።
ይሄ ጌታ ተአምረኛ ነው።
ዛሬ ደግሞ ይህን ምስክርነት ሰምቼ የኔን ደግሞ በሉ አሁን እቀበላለሁ።
ዛሬ ደግሞ ይሄን ምስክርነት ለእኔም ደግሞ አሁን እቀበላለሁ።
አንድ ሰው ጮሆ የኔን ምስክርነት ይበል።
የኔን ምስክርነት።
የኔን ምስክርነት በሉ።
የኔን ምስክርነት አሁን እቀበላለሁ።
አሁን እቀበላለሁ። የኔን ምስክርነት በሉ ጮሁና አሁን እቀበላለሁ።
የኔን ምስክርነት አሁን እቀበላለሁ።
በኢየሱስ ስም ምስክርነታችሁን ትቀበላላችሁ።
አሜን።
ክብር ለጌታ ይሁን።
አሜን።
አሜን። ባለፈው ሳምንት ላስታውሳችሁ ፈልጋለሁ። Listen, curse ወይ ደግሞ deliverance ወይም ነፃ መውጣት የሚገናኘው ከደህንነት ጋር አይደለም። በዛኛው ቤት ያሉ ሰዎች ሰው በኢየሱስ ክርስቶስ ከሆነ አጋንንትም የለበትም በሽታም የለበትም ነፃ ወጥቷል ይላሉ። እኛ ደግሞ እንዲህ እንላለን፣ salvation ሌላ ነው፣ deliverance ሌላ ነው። ሰው ጌታን ሲቀበል የዘላለም ሕይወት ያገኛል። በስጋውና በነፍሱ ላይ ያለ ነገር ግን ካልተሰበረ በስተቀረ 20 ዓመት በጌታ ቤት ሆኖ አጋንንት ውስጡ ሊኖር ይችላል እንላለን። ይሄን ደግሞ በማለት ብቻ አይደለም፣ በእግዚአብሔር ቃልም በተግባርም። አሜን። ሰው ነፃ የሚሆነው ሲሰበርለት ብቻ ነው።
አሜን።
አያችሁ፣ ኢየሱስ የተባረከ ይሁን። ይሄ ሰው እንደውም ምዕመን አይደለም። ምንድን ነው እሱ?
አገልጋይ።
ተናገሩ እንደገና።
አገልጋይ።
Once የእግዚአብሔር እጅ መጥቶ ካልፈታችሁ በስተቀረ ነፃነታችሁ መረጋገጥ አይችልም። እግዚአብሔር አጠገቡ መጣ ምክንያት አድርጎ። ዛሬ ለአንድ ሰው እንዲህ እላለሁ፣ 20 ዓመት ይሁንህ 50 ዓመት በጌታ ቤት ምንም ዓመት አስቆጥር፣ ችግር አለ የምትል ከሆነ ዛሬ ቀንበሩ ይሰበራል።
አሜን። አሜን።
አሜን አሜን የሚል ሰው ካለ፣ የሆነ ነገር ይሰማኛል የሚል ሰው ካለ ዛሬ ነፃ ይወጣል።
አሜን። አሜን።
የእግዚአብሔር እጅ ያገኘዋል።
አሜን።
ታሪኩ ይረጋገጣል።
አሜን።
አሜን አሜን።
አሜን።
እጆቻችሁን አንሱና ዛሬ በሉ እስቲ እፈታለሁ።
ዛሬ እፈታለሁ። ሃሌሉያ።
አጨብጭቡና ተቀመጡ። ተባረኩ። Wow!
ከዚህ የቀጠለ በቃ በጣም ከባድ ነበርና ሰዎቹ እኔ ቤተሰብ ጋር አይደለም፣ ሩቅ ነው። እኔ ያለበትና ቤተሰብ ያለበት ቦታ በጣም ይራራቃልና በታክሲ ከሆነ 30 ደቂቃ 15 ደቂቃ ያስኬዳል። የኔ የሚኖርበትና ቤተሰብ ያሉ እዛ አካባቢ በጌታ የተዋወቅነው ሰው ነው አለውና እውነት ለመናገር ከኔ ጋር መስዋዕት ነው የከፈለችው አንድ እናት አለችና ሙርጎት ይባላለች። በጣም ከባድ፣ በዚህ የተነሳ እሷ ላይ ብዙ ወጀቦች ታውቃላችሁ፣ ወጣት ወደ ሰው ቤት ሲመጣ ብዙ ስሞች አሉና ያልተባለችው ነገር እኔ በሽተኛ ሆኜ ነው እዛ ጋር የሚሄደው አገልግሎት ትቼ እንዳልል እግዚአብሔር የተናገረኝ ነገር አለ። እንዳልቀጥል ችግር ነው። ከዛ እግዚአብሔር ከዛ ነገር እውነቴ ነው የምላችሁ መርገሙን ሰብሮ ዛሬ ጤነኛ ሆኜ፣ እውነት ነው የምነግራችሁ። እኔ ትክክለኛ አገልግሎት ከዛ በኋላ አሁን 2015 ወደ ስድስተኛ ወር ነው። በቃ ትክክለኛ እግዚአብሔር ላይ ራሴን ጥዬ ማገልገል የጀመርኩ። ምክንያቱም በሽታ ተሸክሜ መድረክ ላይ ስትወጡ ምን አይነት እንደሚያሸማቅቅ እወቁት። ይከብዳል። በጣም በጣም ከባድ ነው። አሁን አገልጋይ ሆናችሁ ደግሞ አገልጋይ ጋር ቀርበን ጸልይልኝ ማለትም በጣም shame ነው። አንዳንድ ሰዎች እናውቃለን እኔ ምን ነኝ የምንለው አይደለም፣ እንደዛ አይደለም። እውነቴ ነው የምነግራችሁ። እኔ በዛ ውስጥ አንድ ነገር አግኝቻለሁ።
ፈውስ አግኝቻለሁ፣ ሕይወት አግኝቻለሁ፣ እውነተኛ ነገር አይቻለሁ። እውነቴ ነው የሚነግራቸው። ከዛ መጥቼ መመስከር ነበረብኝና ቤቴ ውስጥ ቻናል ምናምን አልነበረም። ከዚህ በፊት ይሄንን church እዚህ አልነበረም እንትን ስለነበረ እንደ አጋጣሚ ቲቪ ገዝቼ ቲቪን እያየሁ ትናንትና ማታ አየሁት። ትናንትና ማታ ሲያይ እነሳ የሆነ ሰው ኦፕሬሽን የተደረገ ሰው እዚህ እየጸለዩለት አየሁትና ቃሊቲ ምናምን ይላል። እንዴ አልኩት፣ የቀራ ነገር ይቅር እንጂ አልኩት። በፊት አዳማ ደብረ ዘይት አውቄ አልሄድም ብዬ ነው አልኩት። የቀራ ነገር ይቅር እንጂ የሽማግሌዎች ስብሰባ ነበር። እሱ ይቀራል፣ እኔ ፈውስ ያገኘሁበት ቦታ ሄዳለሁ አልኩት። ይህን ነው ሲባል አዲስ አበባ። ከዛ ሌሊት ጸለኩት። እግዚአብሔር አንድ ነገር አለኝ፣ አዲስ ነገር ተቀብሌ ትመጣለህ አለኝ። አልጠራጠርኩም። መጣው። እዚህ ሲመጣ አንድ የሚገርም ነገር አየሁ። ምክንያቱም እኔ አማኝ ነኝ። እነሱ ቅድም ሲናገሩ ነበርና ኤልሳ ከኤልያስ ላይ መጎናጸፊያ ነው የወሰደው። ከዛ በኋላ እጁን ጭኖበት ጸለየ አልልም። መጎናጸፊያ ወሰደ፣ ውሃውን መጥቶ ተሻገረ ይላል። ሲመጣ ዛሬ የመጎናጸፊያ ቀን ነው ሲባል በጣም እንዴት እንደተደሰትኩ እኔ ነው የማውቀው። ምክንያቱም መጎናጸፊያ ማለት በኤልያስ ዘመን የሰራ ኤልያስ ሰው በዘመኑ በጊዜው ሰርቶ ሄዷል። በእኛ ጊዜም በነቢያቶች ይሰራል ይሰራል፣ እርግጠኛ ነው። ለዛ ነው በጣም ደስ ብሎኝ ይህንን ነገር ይዤ ሲመጣ የዛሬ አመት አልልም፣ የዛሬ 6 ወር አዲስ ነገር ይዤ መጥቼ መሰክራል።
ሃሌሉያ ሃሌሉያ። ለጌታ ለኢየሱስ ክርስቶስ ክብር ይሁን።
ምክንያቱም እኔ እኔ እውነቴ ነው የምነግራችሁ። ከሀገር ቤት ሲወጥቼ church plant ሲያደርግ ቃሉ ነው እየወጣው፣ ቃሉ ሰርቷል፣ አይቻለሁ። ዛሬ 200 300 በላይ ማመና የሚሆን አገለግላለሁ። ሶስት ቦታ ላይ church plant አድርጌ ማለት ነው። አይደንቀኝም። እሱ ግን የሚደንቀኝ አንድ ነገር አለ፣ የክርስቶስ ናፍቆት። እኔ አንድ ነገር እውነቴ ነው የምነግራችሁ። እኔ አሁን ልጅ ነኝ። ገና ብዙ ነገር ማድረግ ፈልጋለሁ። ገና ብዙ ማገልገል ፈልጋለሁ። ግን አሁንም እግዚአብሔር ሰው የሚጠይቀው በዚህ ከዚህ የበለጠ አገልግሎት እግዚአብሔር እንዲጨምርለት፣ ከዚህ የበለጠ እግዚአብሔር ኃይሉን እንዲከፍት፣ ለእኔም ደግሞ እንዲጸልዩልኝ፣ ከዚህ የበለጠ ማገልገል እፈልጋለሁ። ከዚህ የበለጠ ዓለም ላይ ሰይጣኑን አባርሬ መቀጥቀጥ ፈልጋለሁ።
ክብር ለጌታ ይሁን። ተነሱ፣ ቆማችሁ እንባርከዋለን ይህንን ወንድማችን። እጆቻችሁን ዘርጉና ንጹህ ልብ ያለው መንፈሳዊ ሰው ነው። እንደዚህ አይነት ሰዎች ደግሞ ያስታውቃሉ። ያልተበረዘ ያልተሸቃቀጠ ነገር ያላችሁ ሰዎች ያስታውቃሉ። እጆቻችሁን አንሱ። ብልጠት የለበትም። ልጁ እግዚአብሔርን የሚወድ ሰው ነው።
አሜን።
እጃችሁን ዘርጉና እግዚአብሔር አምላክ በሉ። ከዚህ ቀን በኋላ ርሆቦት ያደርግሃል።
አሜን። አሜን።
ትሰፋለህ።
አሜን።
ታሪክ ይቀየራል።
አሜን።
ይህን የምትወደውን ጌታ በብዙ ታገለግለዋለህ።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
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 እንኳን ደስ አለ።
አሜን።
ዘመንህ ይባረክ።
አሜን።
ተባርከሃል።
አሜን።
ጌታ ኢየሱስ ክርስቶስ ይባርክ።
አሜን።
ሃሌሉያ።
ተባረኩልኝ።
ደስ እያላችሁ እያጨበጨባችሁ ሸኙት።
ስለተከታተላችሁን እናመሰግናለን። የ Anointing ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሳት frequency ይጠቀሙ። Frequency 1 1 6 0 5፣ symbol rates 45,000፣ polarization horizontal። እንዲሁም ሁል ጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ Prophet ደረሰ ላቀው ህዝባር Anointing TV channel የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበትና እንዲጽናኑበት ይሁን።
በእግዚአብሔር የተወደዳችሁ ውድ የ Anointing TV ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሠራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል screen ኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ፦ ቁጥር 1 ቢሾፍቱ Wonders Branch፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኙናል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ Miracle Branch፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ Liberty Branch፣ አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደ ሎኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። Anointing TV።